ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሜሉ ቻናል ተከታዮች እንደምናላችሁ፣ በመላው ዓለም የምትኖሩ ሰላምና ጤና ተመኘውላችሁ በያላችሁበት ቦታ። እንግዲህ ፕሮግራሙን ጠናክሬ የማቀርብላችሁ እኔ ሜሉ ነኝ። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ጀግናዋ ምርጥ ገበሬዋ የሴት ቢሊዮነሯን ይዤላችሁ መጥቻለሁ። እንግዲህ ጀግናዋ በረከት ወርቁ አደራ ትባላለች። እንግዲህ የትውልድ ቦታዋ በደቡብ ሐዋሳ 01 አካባቢ ስትሆን እንግዲህ በተለያየ የአፍሪካ ሀገሮችና እንዲሁም ወደ አይሪሽም እንደኖረች ትናገራለች ማለት ነው። እንግዲህ በአለ ሀብቷ ገበሬ ለመሆን የአየርላንድ ወይም እናት ሀገሯ ኢትዮጵያ ተመልሳለች። እንግዲህ ከአየርላንድ ኑሮዋን አድርጋ፣ ትዳሯን አድርጋ፣ አይሪሽ አድርጋ የምትኖረው በረከት ወርቁ አደራ ወደ ኢትዮጵያ ተመልሳ ልማትን፣ የሀገሯን ዜጎች የነበረውን የግብርና እጥረት ሰፋ አድርጋ በመጀመር እንግዲህ በ600 ሄክታር መሬት ላይ አትክልትና ፍራፍሬ ታመርታለች። ራሷ ታታሪዋ ገበሬ በረከት ገበሬዋ እያለች በመምረጥ ትታወቃለች። ያው ራሷን ሚዲያ ላይ፣ social media ላይ ብዛት እናውቃታለን። ቲክቶክ account አላት፣ እንዲሁም የፌስቡክ ላይም አላት። በዛ ላይ በረከት ገበሬዋ ነኝ የሚለውን እንግዲህ ራሷን እንደዛ ያለች ነው የምታስተዋውቀው ማለት ነው። ራሷን ተታታሪነት፣ ታታሪ ሴት ናት፣ ጎበዝ ማለት ነው። ግብርና እጅግ የተወደደ ምርጥ ሙያ ነው ስትልም ትገልጻለች ማለት ነው። ግብርና እጅጉኑ የተከበረ ሙያ እንደሆነ የምትናገረው ታታሪዋ ሰራተኛ በረከት ወርቁ፣ በረከት ወደ ግብርናው የገባችበት በአባቷ ምክንያት እንደሆነ ትናገራለች። ከአባቷ ጋር አብራ እርሻ ውስጥ በመስራት ነበረ ክረምቷን የምታሳልፈው። ኢትዮጵያ መታ የእርሻ ከጀመረች ነዋሪነቷን አየርላንድ ነበረ። እንግዲህ ቀደም ሲል በአይሪሽ የምትኖር ሲሆን እንግዲህ ኑሮዋን ጠቅላ ወደ ኢትዮጵያ መታ ልማት ጀምራለች። ሰፋ ያለ ግብርናው ላይ እየሰራች ነው። በፍራፍሬና እንዲሁም በአታክልቶች እየሰራች ትገኛለች ማለት ነው። እንደ ምክንያት የሆነቻት እንግዲህ አንድ ፓኪስታናዊ በፋሽን ሱቅ ውስጥ የተናገራት ንግግር ነው ወደ ኢትዮጵያ እንድትመጣ ያደረጋት። ፓኪስታኒው ምንድን ነው ያላት? እናንተን እኮ ረድታችሁ ነበረ፣ ወፍራም ሰው አለ እንዴ እናንተ ሀገር? አንቺማ ከዛ ችግር ተላቀሻል አይሪሽ አግብተሽ የሚል ነበረ ያላት። ነገር ግን እሷም የዋዛ አልነበረችምና ፓኪስታን መቼ ነው ኢትዮጵያን የረዳችው የሚል መልሳለች። ግን አይሪሽ ዜጋ ለመምሰል ብለው ነበር ያንን ያሉት። እነሱ ከ30 እና ከ25 ዓመት በላይ አይሪሽ ውስጥ ስለኖሩ ያንን ሀሳብ ነበር ያቀረቡላት። ያ ነገር እንግዲህ ለእሷ እንደ መነሻነት ብርታት ሆኗታል ያቺ ቃል ብዬ አስባለሁ። እንግዲህ አይሪሽ በቃኝ ብላ ነው እንግዲህ ከአይሪሽ ወደ ኢትዮጵያ መጥታ ግብርና የጀመረችው በረከት ገበሬዋ፣ ጎበዝ፣ ታታሪ፣ ጠንካራ ሴት በረከት ታታሪዋ በረከት ገበሬዋ ነኝ እያለች በ social media ላይ ትታወቃለች። አብዛኞቹ እናውቃታለን። እንግዲህ ውጣ ውረድም እንዳለው ቀና መንገድም እንዳለው ታሳውቃለች ማለት ነው። ኢትዮጵያ እርሻ ከመጀመሯ በፊት ነዋሪነቷ በአየርላንድ ደብሊን ነበረ። የሶስት ልጆች እናት ሆናለች። በረከት ተወልዳ ያደገችው ሐዋሳ ሲሆን ታታሪ ገበሬ ከመንግስት ሰራተኛ ቤተሰብ ነው የተወለደችው። በደቡብ ሱዳን መከላከያ ውስጥም ሰርታለች። በሀገሪቱ ምክር ቤት መመዝገብም ቤትም አገልግሎት አገልግላለች። በኡጋንዳ ካቪዲሽን ዩኒቨርሲቲ ሕግ የተማረች፣ በኡጋንዳና በደቡብ ሱዳን መካከልም ለ7 ዓመታት የተመላለሰች ሰርታለች። አየርላንድ ባለቤቷ የተዋወቀችበት እዚያው ነው። የእኛ ጀግና ብሏታል። እንግዲህ ብዙ ሚዲያዎች አሞግሰዋታል። እንግዲህ ከአይሪሽ ከሚመስል ሀገር መጥታ ኢትዮጵያ ውስጥ እንደዚህ አይነት ስራ መስራት፣ በሴት አቅም ደን መንጥራ እንግዲህ ወደ 1 ሚሊየን የአይሪሽ ብር ነው ይዛ መታ ሀገሯ ላይ እንግዲህ invest አድርጋ የሰራችው። በዛሬ ላይ እንግዲህ ሰፋ ያለ ወደ 600 ሄክታር የሚሆን አላት ማለት ነው። አታክልትና ፍራፍሬ ነው የምታለመው።
ብዙ ጊዜ መክሰርም እንዳለ ማትረፍም እንዳለ በዚህ ስራ ላይ ከሷ መማር ትችላላችሁ። ብዙ ሴቶች ምን እንስራ ላላችሁ ተደራጅታችሁም ይሄን ነገር መስራት እንደምትችሉ፣ ይሄ ነገር ግን ስትሰሩ ሁለቱንም ጎን እያሳየች መሆኑን በጣም አሪፍ ነው እላለሁ። ምክንያቱም ሁሌ ትርፍ ብቻ መጠበቅ የለንም፣ ኪሳራም እንደሚመጣ ማሳየት የቻለች ሰው ናት ማለት ነው። እንግዲህ አድማጮቼ፣ በረከት ገበሬዋን እንደዚህ በመሰለ ፕሮግራም አጠናክሬ አቀርብላችኋለሁ ማለት ነው። በረከት የሶስት ልጆች እናት ናት። እንግዲህ በግብርና ውስጥም ሆኖ የከተማንም ሕይወት መኖር እንዳለ በደንብ አሳይታለች ማለት ነው። ጎበዝ ሴት ናት። ከዚህም ገና በላይ እንጠብቃለን። ያው ኢትዮጵያ ላይ ያለው ችግሮች መለስ መሰልና ሌሎችም ሰዎች ወደ ግብርና ውስጥ እንዲገቡ ማድረግ ትልቁን መስመር ከፍታለች ብዬ አስባለሁ ማለት ነው። ውድ ቤተሰቦቼ፣ እንግዲህ የዛሬው ፕሮግራሜ እዚህ ላይ ያበቃል። በሌላ ጊዜ አዲስ ጥንቅር ይዤላችሁ እስከምቀርብ ድረስ ቸር ቆዩ እላለሁ። አብሬያችሁ የቆየሁት ሜሎናይት ነበርኩኝ። Bye bye።